ይስጥልን ተመልካቾች፣ በዛሬው የቆንጆቹ ዝግጅታችን ስለ ከተማ ይፍሩ እንመለከታለን። በአፄ ኃይለሥላሴ ጊዜ የውጭ ጉዳይ ሚኒስትር የነበሩ ናቸው። ለአፍሪካ ሕብረት መመስረትም ትልቁ ሚና የወሰዱት እሳቸው ናቸው። ስለ እሳቸው ታሪክ እናያለን።
And particularly the superpowers summon their last reservoir will, the chances for mankind winning the race for time will soon be out of the question.
በፊውዳሉ ስርዓት ሹመት በደም ትስስር፣ በዘርና አጥንት ተቆጥሮ በሚሰጥበት ወቅት ስሟ ብዙ ከማትታወቀው የሀረርጌ ግዛቷ ጋራ ሙለታ ከድሃ ገበሬዎቹ ቤተሰብ የተገኘውና በ30ዎቹ ዕድሜ የነበረው ወጣት ከተማ ይፍሩ የሀገሪቷ የውጭ ጉዳይ ግንኙነት አድራጊ ፈጣሪ እንዲሁም የአፄ ኃይለሥላሴ ዋና ልዩ አማካሪ ነበረ። የታሪክ መዛግብትም ሆነ በቅርብ የሚያውቋቸው ተራማጅ ብለው የሚጠሯቸው ከተማ ይፍሩ ኢትዮጵያ ቅኝ ባለመገዛቷ ከአህጉር የተለየችና ኢትዮጵያውያንም ልዩ ነን የሚል እሳቤ በአብዛኛው ዘንድ ቢንሸራሸርም ለእሳቸው ግን የኢትዮጵያ ዕጣ ፈንታ ከሌሎች አፍሪካውያን የተለየ አይደለም፣ መተባበር ካለባትም ከአፍሪካውያን ጋር ነው የሚል ቁርጠኛ አቋም ነበራቸው። ገና በሁለተኛ ደረጃ ትምህርት ቤት እያሉ League of Nation ኢትዮጵያን አንቅሮ የተፋበት ሁኔታ ቁጭት እንደፈጠረባቸው ልጃቸው መኮንን ከተማ ይናገራል። የጥቁር ሕዝቦች ነጻነት ተምሳሌት የሆነችው ኢትዮጵያ በጣሊያን ስትወረር አባል የሆነችበት የ League of Nation ይተባበረኛል የሚል እምነት ነበራት። ነገር ግን ያልተጠበቀው ሆነ። አፄ ኃይለሥላሴ ንግግር በሚያደርጉበት ወቅት በመዘባበት፣ በጩኸትና በፉጨት ንግግራቸው ተቋረጠ። ይህም ሁኔታ ታዳጊውን ከተማን ከማስከፋት አልፎ ለተጨቆኑት ሕዝቦች እንዲቆም፣ ለፍትህና ለእኩልነት እንዲታገል መሰረት እንደሆነው የቅርብ ጓደኞቻቸው ምስክር ናቸው። በአንድ ወቅት የቀድሞ የጣሊያንና የጅቡቲ አምባሳደር ዶክተር ፍትጉ ታደሰ ስለ ከተማ ተጠይቀው ሲመልሱ በቅኝ ግዛት ስር የነበሩ የአፍሪካውያንን ሁኔታ ስለሚያሳስባቸው እኛ ነጻነት አግኝተን እነሱ በባርነት ቀንበር እንዴት ይሰቃያሉ የሚል አስተሳሰብ ነበራቸው ብለዋል። ለዚያም ነበር ኢትዮጵያ ከጣሊያን ጋር በነበራት ትግል የረዳቻት እንግሊዝ እንኳን ለመተቸት ቅንጣት ወደ ኋላ ያላሉት። እንግሊዝ በአፓርታይድ ጭቆና ስር ለነበረችው ደቡብ አፍሪካ የጦር መሳሪያ መሸጧንም በከፍተኛ ሁኔታ ተችተዋል። ከመተቸትም ባለፈ ነጻ ያልወጡ የአፍሪካ ሀገራት ነጻ እንዲወጡ ከፍተኛ ርብርብና ለነጻ አውጪዎቿም ድጋፍ አድርገዋል። ከዚህም ውስጥ የሚጠቀሰው ለማንዴላ በኢትዮጵያ ፓስፖርት እንዲዘዋወሩ ማድረጋቸው ነው። ማንዴላ በአፓርታይድ መንግስት በቁጥጥር ስር ሲውሉ የከተማ ፎቶ በኪሳቸው ውስጥ እንደተገኘ የከተማ ልጅ መኮንን ይናገራል። ፎቶ ላይ ለነጻነት ታጋዩ የሚል ጽሑፍ የነበረበት ሲሆን ፎቶ በማንዴላ እስር ወቅት እስከ ማስረጃ ሰነድ ቀርቦ እንደነበር በደቡብ አፍሪካ ጆሃንስበርግ ቬትስ ዩኒቨርሲቲ ሙዚየም ማስረጃ ተቀምጧል። ከተማና የአፍሪካ አንድነት ድርጅት ምስረታ ደግሞ በ1950ዎቹ ለአፍሪካውያን የተለየ ተስፋ ይዞ የመጣበት ጊዜ ነበር። የነበሩትን የቅኝ ግዛት ጭቆና፣ ባርነትን በመሰባበር ነጻነት የፈነጠቀበት ጊዜ እንደነበር ይወሳል። በዛን ጊዜም በተባበሩት መንግስታት ድርጅት ከዚህ ቀደም ተሰምቶ በማይታወቅ ሁኔታ ወጣቱ ፓን አፍሪካኒስት ከተማ ይፍሩ የአፍሪካ አህጉራዊ ድርጅት መፈጠር አለበት የሚል ንግግር አደረገ። ነጻ በወጡት አፍሪካ ሀገራት መካከል የአህጉሯ ህብረት ቢፈለግም ድርጅት ሳይሆን ሀገራቱ ተዋህደው አፍሪካ አንድ ልትሆን ይገባል የሚል እሳቤም የጎሉበት ጊዜ ነበር። በአንድ ወገን ዋናና ቅድሚያ ሊሰጠው የሚገባው ሀገራቱ በፍጥነት ተዋህደው አፍሪካ አንድ ልትሆን ይገባል የሚለው የካዛብላንካ ቡድን፣ አንድ ከመሆን በፊት ሌሎች ትብብሮች ሊቀድሙ ይገባል የሚለው የሞኖሮቪያ ቡድኖች ነበሩ። ኢትዮጵያም በወቅቱ የሞኖሮቪያን ቡድን ተቀላቅላ ነበር። የውጭ ጉዳይ ሚኒስትሩ ከተማ ኢትዮጵያ ሁለቱን አጀንዳዎች የማስማማት ስራ መስራት እንዳለባት ለንጉሱ አጥብቀው ተናገሩ። ምንም እንኳን በወቅቱ ወግ አጥባቂ የነበሩት ሹማምንቱና መኳንንቱ እንምከርበት የሚል ሀሳብ ቢያነሱም አፄ ኃይለሥላሴ ግን ታምንበታለህ የሚል ጥያቄ ብቻ እንዳቀረቡለትና ሂደቱን ብቻ እንዲያሳውቃቸው እንደነገራቸው ይነገራል። ሁለቱም ቡድኖች ስብሰባቸው ላይ እንዲገኙ ጥሪ ሲያቀርቡ ለኢትዮጵያውያን መልካም አጋጣሚ እንደሆነ በማሰብ አጀንዳቸውን ይዘው ሄዱ። የሚኒስትሩ ዋነኛ አጀንዳ የነበረው ከ20 በላይ አባላት የነበሩት የሞኖሮቪያ ቡድንና ስድስት ብቻ አባላት የነበሩት የካዛብላንካ ቡድን አሳምኖ አዲስ አበባ ጉባኤ ማካሄድ ነበር። ኢትዮጵያ ሁለቱ ቡድኖች አንድ ላይ ለማምጣት የመሪነት ቦታውን በመያዝ የሞኖሮቪያን ቡድንን ስብሰባ ለመሳተፍ አቶ ከተማ ወደ ሌጎስ አመሩ። አመራሮቹ አዲስ አበባ በሚካሄደው ጉባኤ እንዲመጡ በኋላም ንጉሱን አሳምነው ለመሪዎቹ ምስጋና እንዲያቀርቡ ያደረጉ ሲሆን ንጉሱም እኛ ከሞኖሮቪያም ሆነ ከካዛብላንካ አይደለንም፣ ከአፍሪካ ጋር ነን የሚል ታሪካዊ ንግግራቸውን አደረጉ። በተለይም በወቅቱ የሀሳብ አመንጭና ከረር ያለ አቋም የነበራቸው የጋናው መሪ ኳሜ ንክሩማን ለማምጣት ቀላል እንዳልነበር ከተማ ይናገሩ እንደነበር ይታወሳል።
በተለይ ጉዳዩ አወዛጋቢ ያደረገው በወቅቱ የሞኖሮቪያ አባል የነበሩ የቶጎ መሪ መገደል ያኛውን ቡድን መወንጀልና ሁኔታዎች መካረር ጀመረ። ነገሮቹንም ለማለሳለስ ብዙ ጥረት ተደረገ። ከዚያም ውስጥ ሌላኛው የካዛብላንካ ቡድን አባል የነበሩት የጊኒው መሪ ፕሬዝደንት ሴኮቱሬን ወደ አስመራ በመጋበዝ ከንጉሱ ጋር እንዲነጋገሩ ተደረገ። ኢትዮጵያና ጊኒ በመከፋፈል አያምኑም የሚል መግለጫም በጋራ ወጡ። መሪዎቹን አስማምቶ ማምጣትም በጣም የከበደ ስራ እንደነበር የሚናገረው የከተማ ይፍሩ ልጅ መኮንን በብዙ አጋጣሚዎችም አባቱ ከተማ የዲፕሎማሲ ክህሎታቸውን በመጠቀም ነገሮችን እንዳሳኩ ይነገራል። ከተማ በየሀገራቱ ሲዞሩ ሀገር አልለቅም፣ ንጉሱ አያስገቡኝም የሚሉ ማባበያዎችን ይጠቀሙ እንደነበር ይነገራል። ይህ ቢሆንም የቱኒዚያውን ፕሬዝዳንት ያግባቡበት መንገድ ለይቶ ይጠቀሳል። ፕሬዝዳንቱ የሁለት ቡድኖች የጋራ አቋም ሳይኖር እንዴት አንድ ላይ እንሰበሰባለን የሚል የእምቢታ ምላሽ ሲሰጧቸው፣ በምላሹም አፄ ኃይለሥላሴ ያለ እርሶ ይህ ስብሰባ አይካሄድም እንዳሏቸው ከተማ ይነግራቸዋል። በወቅቱም አፄ ኃይለሥላሴ የነበራቸው ቦታ ከፍተኛ ስለነበር የቱኒዚያው ፕሬዝዳንት እሺ ብለው መጡ። ያ ታሪካዊ ስብሰባ ሊደረግም በቃ። የአፍሪካ አንድነት ድርጅትም ተበሰረ። ነገር ግን ሁሉ ነገር ቀላል አልነበረም። ሁለት የተለያዩ እሳቤዎችን ይዘው የመጡ ቡድኖች አንድ ላይ ማምጣት ከባድ ስራ ይጠይቅ ነበር። የተወሰኑ ግጭቶች ቢፈጠሩም የነበረውን የስሜት ድባብ በጣም የተለየ እንደነበር አቶ ከተማ በወቅቱ ተናግረዋል። እንዲህ አይነት ስሜት አፍሪካ ውስጥ ተፈጥሮ አያውቅም በማለት አዲስ አበባን የአፍሪካ አንድነት ድርጅት ጽሕፈት ቤት የማድረግ ትግልም የእሳቸው ነው። የአፍሪካ ፖሊሲዎችን ማርቀቅ፣ የድርጅቱ ጸሐፊ እንዲሁም ዋና ጽሕፈት ቤት የት ይሁን የሚሉ አንገብጋቢ ጥያቄዎች ተነሱ። በከተማ ይፍሩ አመራርነት የውጭ ጉዳይ ሚኒስቴር የሁለቱን አጀንዳዎች ፖሊሲና ሌሎች ሀሳቦችን ጨምሮ አቀረቡ። ፖሊሲዎቹ ላይ አንዳንድ አለመስማማቶች ቢፈጠሩም ሰነዱ ተፈረመ። ከተማ ስራቸው አላለቀም። ለኢትዮጵያ የነበረው ጥሩ ስሜት እያለ ኢትዮጵያ የድርጅቱ ጽሕፈት ቤት መቀመጫ ትሁን የሚል ሀሳብ አቀረቡ። በፍጥነት ከአመራሩ አይቻልም የሚል ምላሽ ተሰጣቸው። ምክንያቱም ደግሞ ከተማ የራሱንም ስም ለማበልጸግ እየሰራ ነው ብለው ንጉሱን የሚመክሩ ስለነበሩ እንደሆነ ይነገራል። የተፈራው አልቀረም። ትንሽ ቆይቶም ፈረንሳይኛ ተናጋሪ ሀገራት የድርጅቱ መቀመጫ ዳካር እንድትሆን መስማማታቸው ተሰማ። ኢትዮጵያ ድርጅቱን ለመመስረት ይህን ያህል ለፍታ አመድ አፋሽ መሆኗ ንጉሱን አስደነገጣቸው። ከሴኔጋል ሌላም ናይጄሪያ ያላትን ትልቅነት ተጠቅማ እዚህ መሆን አለበት የሚል ክርክርም ጀምራ ነበር። የሀገራቱ ሰጣ ገባ ብቻ ሳይሆን ኢትዮጵያን አትምረጡ የሚል መልእክት እንደተሰራጨም የሶማሊያ የውጭ ጉዳይ ሚኒስትር ለከተማ አሳዩአቸው። ኢትዮጵያና ሶማሊያ መካከል ግጭት እያለ ሚኒስትሩ ያንን ማድረጋቸው ለከተማ ይፍሩ ድንቅ ነበር። ግጭት ውስጥ ቢሆንም የሶማሊያ ድጋፍ ለኢትዮጵያ ነበር።
የአፍሪካ አንድነት ዋና መስሪያ ቤት አዲስ አበባ እንዲሆን በማለት በጣም ከፍ ባለ ድምፅ ለመሪዎቹ ሀሳብ ለማቅረብና ለማቅረብ ወስኖ ነበር። ያም ውሳኔ መቼም የግዴታ መሪዎቹ አቅርቦ መሪዎቹ ይቀበሉታል ወይም ይተውታል። ግን እንደሚቀበሉት መቼም ጥርጣሬ የለውም የለኝም እኔ። እርግጥ ነው ናይጄሪያኖች በአሁኑ ሰዓት ይህን ጉዳይ ሊያነሱት ሞክረው ነበረ። በእውነቱ እኛም በጣም የኢትዮጵያን መልእክተኞች ያሳዝንን የናይጄሪያ ጋዜጣዎች በእኛ ላይና በሀገራችን ላይ በሰሞኑ ይጽፉት የነበረው በጣም አሳዝኖናል። የወዳጅ ሀገር ጋዜጣ የሚጽፈውና ሊያትተው የሚገባ ነገር አልነበረም።
በመቀጠልም ኢትዮጵያ እንድትመረጥ የማግባባቱ ስራ ወይም ዘመቻ ተጀመረ። በተለይ ለጊኒ እናንተ ኢትዮጵያን መቀመጫ ካደረጋችሁ የጸሐፊውን ቦታ እንሰጣችኋለን የሚል ሀሳብ እንዳቀረበ ይነገራል። በመጨረሻም ከናይጄሪያ በስተቀር ኢትዮጵያ የአፍሪካ አንድነት ድርጅት ዋና ጽሕፈት ቤት መቀመጫ እንድትሆን አገራቱ ድምጻቸውን ሰጡ። ብዙዎቹ እንደሚሉት አፄ ኃይለሥላሴ ስለነበሩ አዲስ አበባ ተመረጠች የሚለው ሳይሆን ከብዙ መግባባት፣ ክርክርና ፍጭቶች በኋላ ነው የድርጅቱ ጽሕፈት ቤት አዲስ አበባ ሊሆን የቻለው በማለት ይነገራል። ለዘመናት በተለያዩ መድረኮች ላይ ኢትዮጵያን የወከሉት አቶ ከተማ ይፍሩ የተባበሩት መንግስታትን ጨምሮ የውጭ ጉዳይ ሚኒስቴር ከመሆናቸው በፊት በተለያዩ ኃላፊነት አገልግለዋል። የትምህርት ጉዟቸው ሀ ብሎ የተጀመረው ኬንያ ነበር። ምክንያቱም ጣሊያን ኢትዮጵያን ሲቆጣጠር በ7 ዓመታቸው ወደ ጅቡቲ ለመሰደድ ተገደዱ። ትንሽ ጊዜ ጅቡቲ ቆይተው ጉዟቸውን ከአጎታቸው ጋር ወደ ኬንያ አደረጉ። በእንግሊዝ ቅኝ ግዛት ስር በነበረችው ኬንያም ስደተኞች ከሀገሬው ተማሪ ጋር አብሮ መማር ስለማይችሉ ለኢትዮጵያውያን ስደተኞች ተብሎ በተከፈተውና በቢትወደድ ዘውዴ ገብረ ሕይወት ኃላፊነት በሚመራው ትምህርት ቤት ጀመሩ። ኢትዮጵያ ነጻነቷን ስትቀዳጅ ደግሞ ወደ ጋራ ሙለታ ተመለሱ። ያኔም ትምህርታቸውን የመቀጠል ጽኑ ፍላጎት እንደነበራቸው ይነገራል። በዚህ አጋጣሚ ነው ታዲያ ንጉሱ የተለያዩ አካባቢዎችን በሚጎበኙበት ወቅት ጋራ ሙለታን ሲጎበኙ በአካባቢያቸው እድሜያቸው ለትምህርት የደረሱ ልጆች አሉ፣ ምን ይደረግ ብለው ሲጠይቁ አዲስ አበባ የቀዳማዊ ኃይለሥላሴ ሁለተኛ ደረጃ ትምህርት ቤት መምጣት እንደሚችሉ ምላሽ ተሰጣቸው።
አዲስ አበባ ሄደው ወዲያውኑ ትምህርት ቤት የሚገቡ መስሏቸው የነበረ ቢሆንም ሲደርሱ አናስገባም የሚል ምላሽ ተሰጣቸው። የሚያድሩበትም ሆነ የሚበሉት አልነበራቸውም። በጊዜው ሰው ለሰው አዛኝ በመሆኑ በአካባቢው የነበሩ ወታደሮች መጠጊያ ሆኗቸው። ስራም እየሰሩ ትንሽ ከቆዩ በኋላ ነገሩ በወቅቱ የጦር ሰራዊት ኃላፊ ለነበሩት ጀነራል መርዕድ መንገሻ በመነገሩ በእሳቸው ምክንያት ትምህርታቸው ሊጀመር እንደቻለ ይነገራል። የትምህርት ቤቱ ተማሪዎች የመኳንንትና የሹማምንት ልጆች በመሆናቸው ከፍተኛ ልዩነት ይታይበት የነበረ ቢሆንም ንጉሱ ግን በየጊዜው እየመጡ ተማሪዎቹን ይጎበኛሉ። መምህሩንም ስም በሚጠራበት ወቅት ከስማቸው ፊት ደጃዝማች፣ ልዑል እንዲሁም ሌሎች ሹመቶች ነበሩ። ጃንሆይም ልጆቹ በእኩልነትና ያለምንም ተጽዕኖ ትምህርታቸውን እንዲማሩ ቅጥያው እንዲሰረዝ አዘዙ። በመቀጠልም ለከፍተኛ ትምህርት ወደ አሜሪካ ሚቺጋን ሆፕ ኮሌጅ political science እና ዓለም አቀፍ ግንኙነት ለማጥናት ያቀኑ ሲሆን የማስተር ዲግሪያቸውንም በቦስተን ዩኒቨርሲቲ በተመሳሳይ ትምህርት ተመርቀዋል። አሜሪካ ሲደርሱ ከፍተኛ ዘረኝነት ያጋጠማቸው ሲሆን ለውሾችና ለጥቁሮች አይፈቀድም የሚል መልእክት እንዲሁም የነበረው የዘረኝነት ሁኔታ አፍሪካውያን ብቻ ሳይሆን የፓን አፍሪካዊነትን ጽንሰ ሀሳባቸውንም በከፍተኛ ሁኔታ ያሳደገው እንደነበር ይታመናል። ምንም እንኳን የፒኤችዲ ትምህርታቸውን እንዲቀጥሉ ቢጠየቁም ቤተሰቤን እረዳለሁ ብለው ተመለሱ። ትልቅ ህልም የነበራቸው አቶ ከተማ በውጭ ጉዳይ በተለያዩ ዘርፎች በኃላፊነት ቢያገለግሉም ከደሃ ቤተሰብ ከመምጣታቸው ጋር ተያይዞ ሹመቶች ያመልጧቸው ነበር። የሹማምንት ልጆች በተለያዩ መስሪያ ቤቶች ሲቀመጡ እሳቸው ዝም ተባሉ። ይህንን ጉዳይ በጊዜው ውጭ ጉዳይ ለነበሩት ለጸሐፌ ትእዛዝ አክሊሉ ሀብተወልድ አጫወቷቸው። ሚኒስትሩም ጉዳያቸውን ለንጉሱ እንዲያቀርቡ መከሯቸው። ደፋርና በግልጽ ተናጋሪ የነበሩት ከተማ ይፍሩ ለንጉሱ የጠየቀበት መንገድም እንደዚህ ነበር። እኔ ወደ ኋላ የቀረሁት በማንነቴ ነው ብሎ በመናገር ንጉሱም ተቆጥተው ውጣ አሉት። ቢሆንም የደሞዝ ጭማሪ ተደረገለት። ከጥቂት ጊዜ በኋላም ቢሆን ደግሞ ሹመቱ ተሰጣቸው። ለሹመቱም ጀኔራል መርዕድ ከፍተኛ አስተዋጽኦ ያደረጉ ሲሆን ብዙ ተቃውሞ ገጥሟቸው ነበር። የውጭ ጉዳይ ኃላፊ መሆን ግን አልጋ ባልጋ አልሆነላቸውም። ይህ ሁኔታ በጣም አስደንጋጭ ነበር። ብዙዎች በመቃወም ተከራክረዋል። ምንም እንኳን ሹመቱ ጥሩ ቢሆንም ብዙ ጠላቶችን አፍርተውበታል። ከተማ ይፍሩ ንጉሱን በድፍረት በመናገር ታሪክ የሚያወሳቸው ከተማ የንጉሱም ዋና ልዩ ጸሐፊ ለመሆን ችለው ነበር። ምንም እንኳን ከአፍሪካውያን ጋር ህብረት መመስረትና ሌሎች አማራጮችንም በድፍረት መናገሩ ብዙዎችን ቢያስደንቅም ንጉሱ እሱን መስማታቸውና የሚመክሯቸውን ጉዳይ ተግባራዊ ማድረጋቸው ይደነቃል። ሌላው ሰው የማይጠይቃቸውን ነገሮች ከተማ በድፍረት ይጠይቅ እንደነበርም ይናገራል። ለምሳሌ አፄ ኃይለሥላሴ ንጉስ ባይሆኑ ምን ይሆኑ ነበር ብለው ጠይቀው እንደነበር ይነሳል። እሳቸውም በምላሹ ዶክተር ማለታቸው ይታወሳል። ብዙ እሳቢያቸው ከጊዜው የቀደመ ነው የሚባልላቸው ከተማ ይፍሩ አፍሪካ አንድነት ድርጅት መሰረት ከማስያዝ በተጨማሪ የኢትዮጵያ የውጭ ጉዳይ ፖሊሲ ገለልተኛ አቋም እንዲኖረው ብዙ ጥረዋል። ከዚህም በተጨማሪ ንጉሱን ስልጣን ለልጃቸው እንዲያጋሩ፣ ህገ መንግስታዊ የዘውዳዊ ስርዓት እንዲመሰረት የሚሉና ሌሎች ሀሳቦችን አካተው ምክር አዘል ደብዳቤ ለአፄ ኃይለሥላሴ ጽፈው ነበር። በዚች አነስተኛ ማስታወሻ ላሳስብ የምወደው ግርማዊነቶ ከፈለጉ የመሸጋገሪያው ድልድይ ለመዘርጋትና የኢትዮጵያን ሕዝብ ወደፊት ከሞግዚትነት ወጥቶ የራሱን እድል በራሱ ለመወሰን የሚያስችለው ለማድረግ ስለሚችሉ ሳይውሉ ሳያድሩ አስበውበት አንድ የተፋጠነና የተወሰነ እርምጃ እንዲወስዱ የሚል ጭምር አለው ከደብዳቤው። በድፍረት የመናገር ጉዳይ ገደብ እንዳለው ያልተረዱት አቶ ከተማ በተለይ በስልጣናቸው ላይ መምጣቱ በንጉሱ ዘንድ ቅሬታን አሳደረ። ደብዳቤውን በጻፉ በማግስቱ ከውጭ ጉዳይ አውጥተው ወደ ንግድ ኢንዱስትሪና ቱሪዝም ሚኒስቴር ቀይሯቸው። በዚህም አቶ ከተማ እጅግ እንደተከፉ ይነገራል። ከ3 ዓመታት በኋላም ከተማ የተነበዩት አልቀረም፣ ንጉሱ ከስልጣን ወረዱ። ምክሩን ሰምተው ቢሆን ኑሮ ያ መጥፎ ስርዓት ላይመጣ ይችል ነበር፣ ይስተካከልም ነበር ይላሉ ልጃቸው። የአፍሪካ አንድነት ድርጅት ጽንሰ ሀሳብ ከመመስረት ጀምሮ የአፍሪካ ፖሊሲዎችን ማርቀቅ፣ ካዛብላንካና ሞኖሮቪያን አስማምቶ አንድ ላይ ማምጣትና የአፍሪካ አንድነት ድርጅት ጽሕፈት ቤት አዲስ አበባ እንዲሆን ማድረግ በጉልህ ከሚጠቀሱ ስራዎቻቸው የተወሰኑት ቢሆንም ታሪክም ሆነ ታሪክ ጸሐፊዎች ዘንግተዋቸዋል። በስማቸውም የተቀመጠ ሐውልት ወይም ሌላ ማስታወሻ የላቸውም። አንድ ሕዝብ ታሪኩን ሳያውቅ ሲቀር ይህ ነው የሚሆነው። የአፍሪካ አንድነት ድርጅት እንዴት ተመሰረተ የሚለውን በአንድ አረፍተ ነገር መናገር እንችላለን። ቀዳማዊ አፄ ኃይለሥላሴ ሁለቱም ቡድኖች አስታረቁ ማለትም እንችላለን። ዝርዝሩን ግን ምን ያህል እናውቀዋለን? መንግስት በተለወጠ ቁጥር ታሪክ የሚጀመረው በእኔ ነው ይልና ያኛውን ያፈርሰዋል። የሚያውቁት ደግሞ ለእኔ ለሳቸው ተገዢ ነኝ የሚል አስተሳሰብ አለ። የአቶ ከተማ ይፍሩ ስም ከተነሳ ድንገት የእሳቸውን ሊሸፍነው ይችላል የሚልም ይኖራል።
አይሸፈንም። እሳቸውም መሪ ናቸው፣ ተገቢውን ክብር ማግኘት አለባቸው። ነገር ግን ገና ለገና የእሳቸው ስም ይሸፈናል በሚል የግለሰቦችን አስተዋጽኦ ሊደበቅ አይገባም። በዛ ላይ እንደዚህ አይነት ከደሃ ቤተሰብ በጊዜው እየመጣ ይህንን ሁሉ አበርክቶ ለሀገሩ ከሰጠ በኋላ ምሳሌ መሆን ይገባዋል። ከተማ ይፍሩ። ያ የአፍሪካን አንድነት ይዣለሁ ያለ ድርጅት ግን በህብረቱ አልቀጠለም። በአባላቱ ሀገራት መፈንቅለ መንግስቶች፣ ግድያዎች ቀጠሉ። በተለይ ከተማ በደርግ ጊዜ ከ9 ዓመት የእስር ቆይታ በኋላ ምሬታቸውና ሀዘናቸው ከፍተኛ እንደነበር ይነገራል። የአፍሪካ አንድነት ድርጅት በተመሰረተበት በመጀመሪያዎቹ 3 ዓመታት ችግሮቻቸው በአህጉራዊ ድርጅቱ ይፈቱ ነበር። እንደ ምሳሌም የሚነሱት አልጄሪያና ሞሮኮ ሲዋጉ ኢትዮጵያ አንዱ አሸማጋይ እንደነበረች ነው። እሳቸውም በአንድ ወቅት በአሜሪካ ድምጽ ተጠይቀው እንደተናገሩት ሀገራቱ ስልጣን የሚተካኩበት ስርዓት ማምጣት ስላልቻሉ መፈንቅለ መንግስቶች መከታተል ጀምረዋል ብለዋል። አፍሪካውያን በአንድነት አህጉሯ በዓለም አቀፍ ደረጃ የመወዳደር አቅምን እንዲሁም ተሰሚነት እንድታገኝ የተጀመረው ጉዞ ወደ ኋሊት ሆኖ ወታደሮች በተለያዩ ቦታዎች ስልጣን መያዝ ጀመሩ። ይህም ሁኔታ በጣም ያሳዝናቸው እንደነበር ይነገራል። ዘውዳዊ ስርዓቱ ላይመለስ ሲያከትም እሳቸውንም ደርግ ለ9 ዓመታት በእስር አንገላቷቸዋል። አቶ ከተማ በእስር ላይ እያሉ ጊዜያቸውን በንባብ ያሳልፉ ነበር። ከእስር ከተፈቱ በኋላም በዓለም የምግብ ድርጅት ተቀጥረው አገልግለዋል። አቶ ከተማ ከባለቤታቸው ወይዘሮ ራሄል ስነ ጊዮርጊስ ሙሉጌታ፣ ዮሐንስ፣ ሚካኤልና መኮንን የተባሉ አራት ልጆችን አፍርተዋል። ከተማ ይፍሩ ጥር 6 ቀን 1986 ዓ.ም ከዚህ ዓለም በሞት ተለይተዋል። በኑዛዜያቸውም የሚከተለውን መልእክት አስቀምጠው አልፈዋል። በራሴ በኩል አገሬን በንጹህ ልቦና አቅሜና የጊዜውን ሁኔታ በሚፈቅደው መጠን ከማገልገል በስተቀር የፈጸምኩት ወይም ያደረስኩት አንዳችን በደል ያለመኖሩን ስለማምንበትና ስለማውቅ ምንጊዜም ቢሆን ሕሊናዬ ፍጹም ንጹህ ነው። የፈጸምኩት በደል ቢኖር ከተራ ገበሬ ቤተሰብ ተወልጄ በችሎታዬና በድካሜ ተወዳድሬ በቁጥር አነስተኛ በሆኑ ክፍሎች በሞኖፖል ተይዞ ለነበረው ከፍተኛ የስራ ቦታ ራሴን ብቁ አድርጌ መገኘቴ ብቻ ነው። የኔ ወንጀል ኢትዮጵያ አገሬ በሰጠችኝ እድል ተጠቅሜ የኔ ቢጤ ከድሃ ቤተሰብ የሚወለድ እድሉ ከተሰጠው ከማንም የማያንስ መሆኑን በስራ ማስመስከሬ ብቻ ነው። ስራ ላይ በነበርኩበት ዘመን፣ በተለይ የውጭ ጉዳይ ሚኒስትር በነበርኩበት ጊዜ የፈጸምኳቸው ስራዎች፣ በተለይ የአፍሪካ አንድነት ድርጅት መመስረትና ዋናው መስሪያ ቤት አዲስ አበባ ላይ እንዲሆን ያደረግኩት ለእኔ ምንጊዜም የሚያንጸባርቅና ሐውልት ስለሆነ ባለቤቴንም ልጆቼንም የሚያኮራ ነው ብለዋል በኑዛዜ ወረቀታቸው።
የአዲስ አስተሳሰብ፣ የአዲስ ቃና ብስራት፣
አጥናፍ አጥናፍ ናኝ የአፍሪካችን ህብረት።
የአዲስ አስተሳሰብ፣ የአዲስ ቃና ብስራት፣
አጥናፍ አጥናፍ ናኝ የአፍሪካችን ህብረት።
በልጆችሽ፣
በልጆችሽ፣
በዜጎችሽ፣
በዜጎችሽ።
አምባሳደሮቹ ለዛሬ ያልነው ዝግጅታችን ይህንን ይመስላል። Like፣ share እና subscribe በማድረግ ተጨማሪ መረጃዎችን አግኙ።